እንኳን ወደዚህ ቻናል በሰላም መጣችሁ። ክቡራትና ክቡራን፣ ራውኤል እንድሪስ ነኝ። ዛሬ በአንድ ቆንጆ ጥያቄ ይሆናል ማለት ነው ቪዲዮን የምጀምረው። ይህንን ጥያቄ ከልባችሁ በትኩረት እንድትመልሱልኝ እፈልጋለሁ። ከመወደድና ከመፈራት የትኛው ይበልጥባችኋል? የትኛው ነው more powerful የሆነው፣ ሀያል የሆነው ጉዳይ? ስትመልሱ ግን ተረጋጉ፣ እንዳትቸኩሉ። ምክንያቱም በዚህ ጥያቄ ላይ የሚኖራችሁ ምላሽና የህይወት ፍልስፍና የምትይዙትና የምትተውኑት ምላሹን ተከትላችሁ ራሳችሁን የምታሳዩበት መንገድ ለዘላለም ሰዎች እናንተን treat የሚያደርጉበትና የሚመለከቱበት መንገድ ስለሚሆን እጅግ በጣም ጥንቃቄ ያስፈልጋል። ታዲያ እናንተን powerful የሚያደርጋችሁ የትኛው ነው? መወደዳችሁ አሊያም ደግሞ መፈራታችሁ? ይህንን channel subscribe ማድረግ እንዳትረሱ። ራዌል ስራው ምንድን ነው ካላችሁ ሰዎች ግላዊ ማንነታቸውን እንዲያበለጽጉና እንዲያሳድጉ ማገዝ ነው። Personal life strategist ብላችሁ ልትጠሩ ትችላላችሁ። That's all። የእኔ ስራ በዋናነት በራሱ ሀሳብ ላይ የቆመ ማህበረሰብና ግለሰብ መገንባት ነው። በርቱልኝ፣ አብራችሁኝ ቆዩ። ወደ ሀሳባችን እንምጣ። በመጀመሪያ ደረጃ ይህን ጥያቄ ከጥንት ጀምሮ የነበሩ ትላልቅ ፈላስፎች፣ ትላልቅ በሃይማኖት ስርዓት ውስጥ ያሉ ሁሉ ነገስታት ሳይቀሩ እነዛ ታሪኮች ላይ በግላችሁ research ከሰራችሁ አሊያም ከተመለከታችሁ እንዲሁም ደግሞ ጥንታዊ ሮም ላይ ከዛም ውጭ በንጉሳዊ አገዛዝ ይሰሩ የነበሩ ይሰለጥኑ የነበሩ ሀገራት ሁሉ ማለት ነው፣ Viking በሉት ኢንግላንዶች ላይ ኤሮፖች ላይም ከመጣችሁ አንድ ትልቅ ጥያቄ ለዘመናት እንደ ሀሳብ ይነሳል። እንዲሁም ደግሞ ብዙ ነገስታት አማካሪዎቻቸውን የሚጠይቋቸው ሀሳብ አለ። እንዲሁም ደግሞ ብዙ influencer ኦች፣ ብዙ የጥበብ ባለሙያዎች፣ የ art ባለሙያዎች፣ ታዋቂ ሰዎች እንዲሁም በማህበረሰቡ ላይ በሀብታቸው የታወቁ ሰዎች አሉ እና ብዙ ጊዜ አማካሪዎቻቸውን ሄደው ሲጠይቁ የተፈራው ብሆን ይሻለኛል የተወደድኩ የትኛውን ላስኪድ የሚል ነው። እና ይህ ሀሳብ ተራ ሀሳብ አይደለም። ለዘመናት የሰው ልጆች በተለያየ century ሲነጋገሩበት የነበረው ነው። ለምሳሌ ማኪቬሊን The Prince የሚለው ይሄ መጽሐፉን ኒኮሎ ማኪቬሊን በጻፈው በዚህ መጽሐፍ ላይ ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። በተለይ leadership ላይ ያላችሁና like ትንሽ በቃ strategist የሆናችሁ ሰዎች ይህ መጽሐፍ በደንብ ታውቁታላችሁ። ስለዚህ ነገርም በጥልቁና በሙሉ ያብራራል። እንግዲህ ይህ መጽሐፍ የተጻፈ ቆይቷል እና ይህ ማለት ሰዎች ከጥንት ጀምሮ ይህንን ነገር የማወቅ እጅግ ከፍተኛ ጉጉት አላቸው ማለት ነው። ስለዚህ ዛሬ እኔም ለእናንተ ለቤተሰቦቼ በዚህ ጉዳይ ላይ መስመር የምትይዙበትንና የራሳችሁን ነገር ወስናችሁ ልትንቀሳቀሱበት የምትችሉትን ሀሳብ ነው የማጋራችሁ ማለት ነው። ስለዚህ ወደ መጀመሪያው ሀሳባችን እንምጣ። እስኪ መጀመሪያ መወደድን ወይንም ፍቅርን እንገምግመው። Of course the most powerful የሆነ ኃይል፣ እጅግ በጣም ታላቅ የሆነ ኃይል ሰዎች ለእኛ ፍቅር ሲኖራቸው ነው። ምክንያቱም የትኛውም ኃይል የትኛውም energy በእኛ ፍቅር ከተጠመደ የምንፈልገውን ነገር ሁሉ ለማሳካት ስለሚያግዘን ማለት ነው። እንዲሁም ህይወቱን እስከ መስጠት ድረስ፣ ህይወቱን እስከ መስጠት፣ ራሱን አሳልፎ እስከ መስጠት ድረስ እንደሚደርስም ተመልክተናል በተለያዩ ታሪኮች፣ በተለያዩ ሀሳቦች። ሰዎች በአንድ ነገር መውደድ ልባቸው ሲጠመድ በቃ ፍጹም ያንን ነገር ላለመክዳት እጅግ በጣም ይጥራሉ። እንዲሁም ደግሞ ለዘለዓለም ራሳቸውን አሳልፈው እስከ መስጠት ድረስ promise ይሰጡናል፣ ቃል ይገቡልናል። You see፣ እና ፍቅር እጅግ በጣም ኃያል ነው። ሰዎች blindly ወይም ያለማስተዋል ነው እኛን የሚከተሉን። ፍቅር the most powerful የሆነ ኃይል ነው። መወደድ the most powerful የሆነ ኃይል ነው። ለምሳሌ አሁን ፊልሞች የምትመለከቱ ከሆናችሁ ቶር character አለ። ቶር character ህዝቡ እንዲሁ ነው የሚወደው። ከፊልም ውጭም history ውንም ብትመለከቱ ማለት ነው ይወደዋል። ፍቅር በቃ በህዝቡ የተወደደ character ነው የቶር character ማለት ነው። ነገር ግን ምንድን ነው አሁን ፊልሙ ላይም ታሪኮቹ ላይም እነዚህ የግሪክ mythology ላይም ተመልክታችሁ አጥንታችሁ ከሆነ የተወደዳችሁ መሆናችሁ የአደጋ በመጣ ሰዓትና ከፍተኛ የሆነ እናንተ ላይ ከጀርባችሁ ከእናንተ ኃይል ወይንም ጉልበት የሚበልጥ የሆነ አካል ሲመጣ የሚወድ በቅጽበት ውስጥ መጥላት ይጀምራል። እና በጣም ያስቃል። ለምሳሌ አሁን ይህን ቪዲዮ የምትመለከተው ሰው አንቺ ወይም አንተ ራሳችሁን በዚህ አሁን በምሰጣችሁ character ቦታ አስቡት። ልጅ ሆነሽ አንድ የሆነ ሰውን ታፈቅሪያለሽ። 16 ዓመትሽ ላይ፣ 17 ዓመትሽ ላይ በሙሉ ልብሽ ነው የምታፈቅሪው አይደለ? ትከተይዋለሽ፣ ያለሽን ሁሉ ታደርጊያለሽ። የቤተሰቦችሽን ሕግ ሁሉ ታፈርሻለሽ። የማህበረሰቡን እሴት ትዕዛዝ፣ የሃይማኖታዊ እሴትና ትዕዛዞችን በሙሉ አፍርሰሽ አንቺን የገነቡሽን archetype ኦችሽን፣ ማንነቶችሽን build ያደረግሻቸውን collective ከሆነው በተለያየ በጂኖቻችን፣ በማህበረሰብ አስተምህሮት፣ በንቃት የሚሆን ያለ ንቃት የተማርናቸውን ብዙ እውቀቶቻችንና ህጎቻችንን፣ እኛን ያኖሩልን ማንነት የፈጠሩልንን ሺህ ህጎች ታፈርሻለሽ። ለምን? ስለምትወጂው። ለዚህ ነው ፍቅር ኃያል ነው፣ የሚወድ ሰው ምንም ያደርጋል ያልኳችሁ። ከዛስ እንምጣ፣ ወደ 18 ትገቢያለሽ። በዛ ቅጽበት ውስጥ ወደ ካምፓስ ገባሽ። ካምፓስ ስትገቢ በፊት ከቤት አትውጪ ትባይ ነበር። አሁን ግን ከቤት መውጣት ትችያለሽ። የትም ማምሸት ትችያለሽ። የወንዶች አማራጭ በአንቺ ህይወት ውስጥ እጅግ በጣም ብዙ ይሆናሉ። በቅጽበት አንቺ ጋር ካለው ወንድ የተሻለ ወንድ በተመለከትሽ ቅጽበት መጀመሪያ ልብሽ በዛ ሰው ላይ ፍላጎት ያድራል። ከዚያም ራስሽን ትገስጫለሽ። እንዴ፣ እሱ ለእኔ ሲል እንደዚህ ሆኖ እንዴት እንደዚህ ያደርጋለሁ ትያለሽ። ከዛ ይሄ ግሳጼ ግን ልክ ሲመጣ አንዴ አወቅሽ ማለት ነው ከእሱ የተሻለ እንዳለ። አንዴ ደግሞ በምንም ነገር ላይ ያወቀ ሰው ድጋሚ ያለማወቅ እጅግ በጣም ይከብደዋል እስካላበደ ድረስ። እውቀት ክፉ ነው የሚባለው ለዛ ነው። ከዛ ሁለተኛ ቀን ላይም ራሱ energy ው attract ያደርግሻል፣ አዳዲስ ሰዎችን ያስተዋውቅሻል። ይሄ ሰው እርባና ቢስ እንደሆነ ማሰብ ትጀምሪያለሽ ማለት ነው በቅጽበት ውስጥ ልክ ነፃነት ሲመጣ ይሄ ሰው ትርጉም እንደሌለው እየገባሽ ይመጣል። አንቺ በነበርሽበት በበፊት ዓለም ላይ control ውስጥ እንደነበርሽ ስለምታቂ በዛ ሰዓት ነፃነትን ልታገኝበት የምትችው ብቸኛው ሰው ስለነበረ ነው እንጂ የምርም የአንቺ ፍቅር የሚገባው ስለነበረ እንዳልሆነ ማሰብ ትጀምሪያለሽ ማለት ነው። የመወደድ ትልቁ ችግር ይሄ ነው ሰዎች። ከዛስ በኋላ ምን ይፈጠራል? ወደ ሌላ ወንድ ልብሽ መመልከት ይጀምራል። That's the problem። ከዛስ 20 ላይ ስትደርሺ ደግሞ ይሄኛውንም ትተየዋለሽ። ይኸውልሽ መውደድ የነዳሽን መንገድ ማለት ነው። Reasonable ወደ መሆን ትመጫለሽ፣ ምክንያታዊ ወደ መሆን፣ ህይወትሽን እንዲቀይርልሽ ይሆናል ወንድ ልጅን የምታመጪው። ወንድ ልጅን የምታመጪው comfort ሽን እንዲያስጠብቅልሽ ይሆናል። You see? ስለዚህ መውደድን ለህይወት አኗኗር ወይንም ቅድም መውደድ ብሎ የመለሰ ሰው ካለ ለጠየቅኩት ጥያቄ ያደረገ ሰው ምን አይነት ችግር ውስጥ ይገባል ማለት ነው? ያ ወንዱ እሱ ነው ማለት ነው። አሁን አንቺ በምሳሌ ያስረዳኋችሁ character አለ የሚወደደው የተከዳው፣ ያ ወንዱ እሱ ነው። እና ሁሌም ቢሆን ሰዎች እኛን በመውደድ ሲቀርቡን የመውደድ ክፋቱ ወይንም ውድቀቱ ምንድን ነው? በመውደድ ሲቀርቡን ሁሌም ቢሆን ሰዎች እኛ ያንን ነገር መቆጣጠር አንችልም። እነሱ ለእኛ የሚሰማቸው ስሜት ነው። መውደድ ብዙ ጊዜ ምክንያታዊ አይደለም። እንዲሁ በቃ ትመቿቸዋላችሁ። አሁን ላይ ብዙ fan ኦች አሉኝ። Even የማወራውን የማይሰሙ ሁሉ ዝም ብለው ሲያዩኝ እንዲሁ መመቻቸው፣ ቤተሰብ ዘመድ እንዲሁ በቃ ደስ ትለኛለህ የሚል ሰው አለ። You see፣ በዚህ ላይ ቁጥጥር የለኝም፣ ይወዱኛል ማለት ነው። ነገር ግን in the moment የትኛውም የወደድ አካል እናንተን ሲወዳችሁ ከእናንተ ጀርባ የሚበልጥ ነገር ከእናንተ ጋር ሲፋለም ከተመለከተ ወዲያው ይከዳል። ያልወደደ ፍጹም ሊጠላ ስለማይችል ማለት ነው። እና ብዙ በጣም እጅግ በጣም የሚወደዱ ታላላቅ ታላላቅ የሆኑ hero ዎች በፊልም ላይ በብዙ መንገዶች ተመልክታችሁ ከሆኑ፣ even በድርሰቶች ላይ ልቦለዶች ላይ ተመልክቱ። ተወደው ቢቀሩ እንኳን እነሱ ግን ባዶነት አጥቅቷቸው ይሞታሉ። እኔ ዓለምን አዳንኩኝ፣ እኔን ግን ማንም ያዳነኝ የለም። እኔ ዓለምን አዳመጥኩኝ፣ እኔን ግን የሰማኝ ማንም የለም። እኔ ሰውን ሁሉ ረዳው፣ እኔን ግን የረዳኝ ማንም የለም። እኔ ሌሎችን ችግር ሁሉ ፈታው፣ የኔን ችግር ግን የሚፈታ አንድስ እንኳ አጣሁ እያሉ ብቻቸውን depressed ሆነው አልፈዋል። አሊያም ደግሞ completely በህዝቡ መጨረሻ ላይ ተከድተዋል። የትኛውም መጽሐፍ ላይ የምታነቡት character ኦች፣ ፊልም ላይ የምታዩት villain ተብለው የሚጠሩ አለ አይደለ? ወይንም ደግሞ ሁሌ ከ hero ተቃራኒ የሆኑ ነገሮችን የሚያደርገው ፊልም ላይ ለምሳሌ ስፓይደርማን ካለ፣ ስፓይደርማን movie ካያችሁ ስፓይደርማን ጋር fight የሚያደርገው የሆነ character ማለት ነው። You see፣ እሱን ደግሞ እንደ ክፉ እንድናስብ ተነግሮናል ረዥም ዓመት። ያ ሰው ደግሞ መፈራትን የመረጠ ነው by the way። እና ያ character ም hero ነበር በሆነ ዘመኑ ላይ ማለት ነው። ባሳየው ቀናነት ውስጥ፣ በሰጠው ደግነት ውስጥ ሰዎች ተጠቅመውበት ሲያልፉ ያንን በቀል ለመበቀል ነው በዛ ማንነት የተገለጠው። You see? ስለዚህ villain ም hero ም የራሳቸው ጥፋት አላቸው። አንዱ መወደድ ላይ ብቻ ይቆማል፣ አንደኛው መጠላት ላይ ብቻ ይቆማል። ቅድም የነገርኩህ ምሳሌ ደግሞ ስናመጣ ወደ ዋናው ስለ love ብቻ እያወራን ስለሆነ፣ ስለ መወደድ ብቻ እያወራን ስለሆነ ወደ እሱ ሳመጣችሁ እንዴት ይሆናል ማለት ነው? ሰዎች in the moment ከኛ የሚበልጥ ነገር እንዳለ ሲያውቁ ይከዱናል። ስንቶቻችሁ ናችሁ ለምሳሌ ቤተ ክህነት ውስጥ ያደጋችሁ ሰዎች ካላችሁ ወይም ቪዲዮ የምትመለከቱ ወይንም ደግሞ በመስጊድ አካባቢ ላይ የተለያዩ ሃይማኖታዊ ተግዳሮቶችን በማድረግ መሰረት አድርጋችሁ group የነበራችሁ፣ የራሳችሁ ጀማ የነበራችሁ ሰዎች ወይንም ደግሞ እንደ የተለያዩ ኢትዮጵያ ውስጥ ያሉ ማህበራቶች አሉ አይደለ? የተለያዩ ማህበረ ቅዱሳን በሏቸው፣ everything ኢትዮጵያ ውስጥ ያሉ ማህበሮች፣ ማህበረ ሰብአውያን በሉት፣ ትልቅ ማህበሮች አሉ ኢትዮጵያ ውስጥ፣ ብዙ አብዛኛው ህዝብ የማያውቃቸው ግን ብዙ አጀንዳ፣ ብዙ ስራ፣ ብዙ እንቅስቃሴ የሚሰሩ፣ ሀገሪቷን almost በብዙ መንገድ run የሚያደርጉ፣ የህዝቡን አይምሮ ላይ ነግሰው የሚያስተዳድሩ፣ የራሳቸው ቁጥራቸው ትንሽ የሚሆን ብዙ የራሳቸው ተከታዮች ያላቸው ማህበራት አሉ። በዛ ውስጥ የምትሰሩ ሰዎች ራሳችሁን ተመልክታችኋል? ወይንም ፖለቲካ ውስጥ የገባችሁ ሰዎች ካላችሁ አሊያም ደግሞ ስራ ቦታ እዛው ስራ ቦታችሁ ላይ እንኳን ማለት ነው፣ in the moment በጣም የሚወዷችሁና ህይወቱን ይሰጥልኛል ብላችሁ የምታስቡት ሰው ምን አይነት ችግር ሲፈጥር ተመልክታችሁ ታውቃላችሁ? እስኪ አስተውሉ። ለምሳሌ እናንተ ያላችሁበት ማህበር ላይ በቀጥታ አሁን ገዢው ያለው ፓርቲ መጥቶ፣ ያ የማህበራችሁ እኮ አለቃ ነው አይደለ? ሲያስፈራራው ወይንም ወንጀለኛ ብሎ ክስ ሲመሰርትበት ባያችሁ ቅጽበት ስልኩን ከስልኩ ላይ ታጠፋላችሁ። የወደዳችሁትን ሰው ማለት ነው። እንደዚህ ያደረጓችሁ ሰዎች የሉ? ልክ እናንተ በሌሎች ሰዎች ላይ ካላችሁ power በላይ በእናንተ ላይ ሀያል የሆነ ሰው ልክ ሲመጣ show ያበዙ፣ የተሽቆጠቆጡ፣ ለእናንተ የነበራቸውን የቀድሞ ፍቅራቸውን የረሱ የሉ? ተአምር የሆነባችሁ የለም? በጣም የሚወዷችሁና ነፍሴን ትሰጥልኛለች ብላችሁ የምታስቧት ሴት አልተከዳህም? በጣም ነፍሱን ለእኔ ይሰጥልኛል፣ ይወደኛል፣ ትኩረት ይሰጠኛል ብለሽ ያሰብሽ ወንድ ብርሽን አልበላሽም? ሰው ሀገር ሆነሽ እየሰራሽ የምር የሚወደደሽ፣ by the way ለ fake የመጣውን አይደለም ያልኩሽ። አንዳንድ ህይወት ወዴት እንደሚወስድ አይታወቅም። ይህም ማድረጋቸው ከመጥፎ ነው እያልኩ አይደለም። ነገር ግን ምንም ነገር ላይ፣ የትኛውም ሴራ ላይ፣ የትኛውም ማህበር ላይ፣ የትኛውም ድርጅት ላይ፣ የትኛውም ግል ህይወት ላይ ሁሌም ቢሆን የሚወዷችሁ ሰዎች እናንተን የሚበልጥ አካል ከእናንተ ጋር ልክ መፋለም ሲጀምር የደቀኑትን አፈሙዝ ወደ እናንተ ነው የሚያደርጉት። ለምን? ሰዎች ሁሌም ሀያል በሆነው ኃይል ይታለላሉ። በሚያዩት ያምናሉ፣ በማያዩት ይፈርዳሉ። በአፋቸው ግን ሳያዩ የሚያምኑ ብፁዓን ናቸው ምናምን ብለው የሆነ ትምህርትን ተጠቅመው ሊያስተባብሉ ይሞክራሉ። ነገር ግን ማንም ሰው appear በምታደርጉበት መንገድ ነው ማንነታችሁን ተቀብሎ የሚቀጥለው። ስለዚህ የወደዷችሁ ሁሉ የችግራችሁ ሰዓትና ከእናንተ የሚመጣ energy፣ ከእናንተ የሚበልጥ ኃይል ያለው አካል ልክ ሲመጣ ይንቋችኋል። That's the most problem ማለት ነው። ትልቁ common የሆነው problem በመወደድ ውስጥ ይህ ነው። መወደድ እንዳንመርጥ ማለት ነው። ይህንም በሰፊው ሌላ ጊዜ እንነጋገርበታለን። ለዛሬ እዚህ ጋር ይብቃኝ። ወደ መፈራት ደግሞ ልምጣ። ወደ መፈራት ደግሞ ልምጣ። መፈራት የሚገርማችሁ ነገር በተለይ አመራሮች፣ CEO ዎች፣ የቤት ራሶች፣ ሴትም ሆንሽ ወንድ፣ የድርጅት መሪዎች፣ whatever ሊቀመንበሮች፣ ወይንም በትንሹ ህይወት ስናወርደው ሰፈር ውስጥ የምትከበር ልጅም ካለ አለ አይደለ? ወይንም ደግሞ ያላችሁ ጀማአ ካለ፣ squad ካለ፣ እናንተ የምትሉት የምትደመጡ አይነት ሰዎች ከመወደድ የተሻለ እጅግ በጣም መፈራት ህይወታችሁን at least ደህንነት ስሜታችሁን ያስጠብቅላችኋል በህይወታችሁ ውስጥ፣ እመኑ። መፈራት disciplined ነው። ሰዎች እናንተን ሲፈሯችሁ disciplined ናቸው። You see፣ አያሽቃብጡም፣ አንደኛ ነገር። ስለዚህ በውሸት ፍቅርን አያሳዩአችሁም። Respectfully ነው የሚያወሯችሁ። Balanced ይሆናሉ። እውነተኛ ስሜታቸውን የማሳየት እድላቸው ከፍተኛ ነው፣ ስትፈሩ ማለት ነው። ከዛች ውጭ መፈራትን መቆጣጠር ትችላላችሁ፣ መወደድን ግን አትችሉም። ሁሌም ቢሆን አንድ ሰው የሆነ የያዘው position አለ፣ በጣም የሚፈራበት መንገድ አለው አይደለ? እሱን ማስቀጠል ይችላል። ከክብሩ እስካልወረደ ድረስ፣ ሲጃጃል ገንዘቡን ጨርሶ ገንዘቡ ባክኖ እታች እስካልተገኘ ድረስ፣ ሲጃጃል ከማያስፈልገው ሰው ጋር ጠጥቶ ተደብድቦና ተፈንክቶ ተዋርዶ እስካልመጣና መንፈሱ ከሱ ላይ አሸናፊነት ሁሉን ገና በአይኑ ሳይደባደብ ዘለዓለም አሸናፊ መስሎ እንዲሰማ የሚያደርገው ማንነቱን እስካላሳፈረ ድረስ፣ ራሱን እስካላልከሰከሰ፣ ከማይሆን ሰዎች ጋር እስካልገጠመ፣ ራሱን ከወንጀል ውስጥ እስካልተከተተ ድረስ፣ በቃ ብዙ ብዙ probability ዎች፣ በምንም አይነት ተአምር ሰዎች ለእናንተ ያላቸው ፍርሃት ሊጠፋ አይችልም። ስንቶቻችሁ አላችሁ? በተለይ ወላጆቻችሁ የተለያዩባችሁ ሰዎች ይህንን በደንብ ታውቃላችሁ። እናታችሁ አባታችሁ የተለያዩባችሁ ሰዎች፣ የተለያየ ህይወት የሚኖሩ እና ከዛ ከእናትና ከአባታችሁ ጋር ያልኖራችሁ አያት ጋር ምናምን የምታርጉ ወይንም ከእንጀራ እናት ከእንጀራ አባት ጋር የምታርጉ ሰዎች እንዴት ነው የምትፈሯቸው ቤተሰቦቻችሁ? Even ከዛ ውጭ አዲስ ዓለም ያለ አይመስላችሁም። ተምራችሁ ተመርቃችሁ እዛው ቤት እየኖራችሁ፣ ወጥታችሁ ተከራይታችሁ መኖር እየቻላችሁ፣ ፍቅር ህይወት መስረታችሁ፣ ተከርታችሁ ተፈቅራችሁ ተታላችሁ ብራችሁ ተበልቶ ከስራችሁ homeless ሆናችሁ መልሳችሁ ደግሞ መታችሁ ቤት ገዝታችሁ አግብታችሁ መኖር የምትችሉ ሰዎችን ዘለዓለም እነሱ እስከሚሞቱ እንደ ገረድ የሚያኖራችሁ እጅግ በጣም ብዙ ሰዎች ናችሁ። Even if እኔን እንኳን ልታማክሩኝ መታችሁ ይሄን ይሄን አድርጋ ወስን አትፍራ ምን ያደርጋል ስላችሁ አረ ገና ላውራው ሳስብ ራሱ ከቤት ልወጣ ነው ስለው ይጨንቀኛል የምትሉ ስንት ሰዎች አላችሁ። ለምን? ፍርሃት አስተማማኝ ነዋ። ተጋፍጣችሁ አታሸንፉትም። ከባድ የሆነ የስነ ልቦና እርዳታ ያስፈልጋችኋል። አያችሁ፣ ያን ያህል powerful ነው መፍራት። የምትወዱትን ሰው ግን እናንተ ራሳችሁ ለመተው ቅንጣት አልወሰደባችሁም። በእንባችሁን የሸኛችሁት ያውም ቀለል አድርጋችሁ እሱ እኔ እንደዛ እየወደድኩት እንደዚህ የሆንኩለት ብላችሁ አልቅሳችሁ ስለዛ ሰው አለማችሁ ተጎስታችሁ ተቦሳቅላችሁ depression አጥቅቷችሁን የተፋታችሁ የምትወዱትን ለመለየት። የምትፈሩትን ግን ለመለየት ዘበት ነው፣ ዘበት ነው። Even ዓለም ራሱ ለሚፈሩ ሰዎች የሚሰጠው ሞገስ አለ። እንዲሁ ዝም ብሎ እንዴ እሷ እኮ አስደርጋብህ እኮ ነው፣ እሷ እኮ እንደዚህ ተፈጥሮ ነው፣ እሷ እኮ እንደዚህ ናት፣ እሷ እኮ እዚህ ትሄዳለች፣ እዚህ እንትን ታደርጋለች፣ እገሌ የሚባል ጠንቋይ ያላት እንዲህ አርጋብህ፣ እንዲህ አሰርታብህ፣ አባ ጋርም ስትሄዱ እንደዚህ ነው የሚሏችሁ። መጠመቅ አለባችሁ፣ መፍትሄ ስራ ያስፈልጋችኋል፣ እንዲህ መፈጠር አለበት። Psychologist ጋርም ስትሄዱ እንደዚህ ነው የሚላችሁ፣ manipulate ተደርጋችኋል፣ በዚህ ወጥታችኋል። አያችሁ፣ የሚፈሩ ሰዎች even የሚያደርጉትን ነገር የሚያበረታታና ይበልጥ powerful እንደሆነ የሚሰብክ፣ እናንተ እነዛን ሰዎች ይበልጥ እየፈራችኋቸው እንዲሄድ የሚያደርግ፣ እናንተን የረዱ መስሏቸው ስነ ልቦና ሁሉ እንዲጫንባቸው ያስገድዳል። መፈራት በጣም constant ነው። ቁጥጥሩ በሚፈራው አካል ላይ ነው። ለምሳሌ ወደ character ልምጣ። ልክ እንደቀደሙ የኢትዮጵያ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ፣ በእርግጥ እርሳቸው ሁለቱንም ኃይል ተጠቅመው ያለፉ ናቸው። እንደውም እርሳቸውን እዚህ ጋር ምሳሌ ማድረግ አልፈልግም። ሌላኛው ዋናው part ኡ ላይ ወይንም ሊሆን የሚገባው ብለን የምናስብበት ላይ እንመጣለን። ለምሳሌ ከፊልም character ኦች እንውሰድ። ራግነርን ታውቁታላችሁ። ፊልምም አይደለም by the way መጽሐፍም አለ። The Vikings by John Jones የተጻፈ መጽሐፍ አለ። History ነው፣ እውነተኛ ታሪክ ነው፣ በፊልም የተሰራው ማለት ነው። ይህ አካል እጅግ በጣም feared ነው። አንደኛ ነገር የመጣበት ማንነት ራሱ እናንተ ፊልሙን ተመልከቱት ወይም መጽሐፉን አንብቡት። የመጣበት journey ራሱ ከባድ ነው። Even እዛው ታሪኩ ላይ ራሱ ነገስታቶች በጣም ይፈሩታልና አንዱ የንጉሱ አማካሪ ንጉሱ ሲፈራ ያውና እንዴት ትፈራዋለህ እንዴ? ቆይ ደግሞ አንተም አለው። ምክንያቱም ይሄ ንጉስ ታላቅ ነው። እንዴት አልፈራም? ከገበሬነት ራሱን ወደ ንጉስነት ያመጣን ወንድ የማይፈራ ማን አለ ይላል። Appear የሚያደርግበት መንገድ የሆነ ቦታ ለወረራ ሲሄድ እንዴት ነው? You see፣ በዛ ሰዓት እንግዲህ ሰዎች ልክ ሲገናኙ fight ነው ታውቃላችሁ። Negative positive፣ አሁን እኛ የተጫነብን አመለካከት ምናምን ማህበረሰብን ለማኖር የተፈጠሩ እሴቶች፣ ሃይማኖታዊ አመለካከቶች ምናምን ኃይል የላቸውም። አሁን ነው ኃይል ያገኙት። ከነሱ በፊት እነ ዚዩስ ዓለምን ሲመምሩ ነበረ። እነ ፀሐይ እነ ጨረቃ የምናምን አምላክ እየተባሉ ዓለምን የሚያስተዳድሩ ብዙ እውቀቶች ነበሩ። የእነሱን እውቀቶች ደግሞ አሁን ላይ ክርስትና፣ እስልምና አስረጀ። ነገ ደግሞ ትውልድም እነዚህ ሁሉ እየቀየረም ሊመጣ ይችላል፣ አይታወቅም። ዓለም የራሷ ቅርጽ አላት። ሁሌም ቢሆን ግን አሁን ላይ ያለ ትውልድ አሁን ያለበት ልክ ይመስለዋል። That's the problem by the way። እና በዛ ዘመን ላይ just fight ነው፣ you know what, survival ነው ጉዳዩ። አሁን modern ላይ ስለሆንን of course መተሳሰብ፣ መፈቃቀር የሚሉ ነገሮችን እናሳያለን። እዛ ላይ ግን የራስ ዘር እስካልሆነ ድረስ ያ ነገር የለም። Age ኡ era ው stone age ስለሆነ ማለት ነው። የሆነ ቦታ ሲሄድ መጀመሪያ የሚያደርገው ምንድን ነው? ያገኛቸውን ሰዎች የሚወረው ሀገር ላይ አንገታቸውን ነው የሚቆርጠው። ከዛስ የሚጠቀመው መርከብ ላይ ጦር ይሰካና የእያንዳንዱን አንገቶች ሰክቷቸው ይሄዳል። ወደ ቀጣይ direction ኑ ኢትዮጵያ ሊያጠቃ ቢመጣ ኢትዮጵያ ድንበር የሚጠብቁትን አንገት ይዞ ወደ አዲስ አበባ ይገባል እንደማለት ነው። በቅጽበት ውስጥ እሱ እየመጣ እንደሆነ መረጃ የደረሳቸው ወታደሮች አሉ አይደለ? ከዛ ንጉሱ ይህንን ሲሰማ ወታደሮቹ ልክ ይልካል አይደለ? እነሱ ያላቸው እኮ በጣም እጅግ በጣም ትንሽ army ነው ያላቸው። ነገር ግን ትንሽ ወታደር ነው ያላቸው፣ እነ ራግነር ማለት ነው ያልኳችሁ character። ነገር ግን ልክ ወታደሮቹ ሲመጡና ሲያዩ የነዛ ወታደሮች በስርዓት ያደጉ ናቸው።
በሮማ ስርዓት ማለት ነው። እጅን አውጣ፣ ተጠንቀቅ ምናምን እንደዚህ ምናምን ኢትዮጵያ ላይ እንደምናየው፣ የትኛውም ዓለም እንደምናየው ማለት ነው። ልክ ሲመጡ መጀመሪያ ያዩት ምንድን ነው? መጀመሪያ ያዩት የሰዎቹን አንገት ነው።
They are coming. Let us prepare. Look at what they've done.
ይሄ ለእነሱ weird ነው። ካለው ሰራዊት በላይ እነዛ 100 ሊሆኑ ይችላሉ ቫይኪንጎቹ፣ እነዚህ ግን 1000 ናቸው። ልባቸውን ያንበረከከውና እታች የቀሰረው ወደኋላ ያስመለሳቸው የተሰማቸው ፍርሃት ነው። የሰዎቹ ጉልበት አይደለም። Be wise to be feared ይሄ ነው matter የሚያደርገው። የመፈራት ትልቁ ኃይል ነው። እነዛን አንገቶች ተሰካክተው ሲያዩዋቸው የአንዱ የአንዱ ጓደኛ ነው። You see፣ አንዱ አንዱን ያውቀዋል። ስለዚህ ልክ ጓደኛው እንደዛ ሆኖ ሲያይ በቅጽበት ውስጥ እሱም ያጣ ፋንታ እንደሚደርስበት ነው የሚሰማው። ፍርሃት ልብ ውስጥ ይዘራል። እነዚህ ሰዎች ደግሞ በትንሽ ወታደር አንገታቸውን አንጠልጥለው እኛን ለመፋለም ሺዎቹን ከመጡ ራግነር ከፊት ሆኖ ፈገግ እያለ spiritual power ይደግፋችኋል ማለት ነው ብለውም ወዲያው ይፈራል። የሰው ልጅ ደግሞ አንዴ የሆነች energy activate ከሆነች በቃ ይቀጥላል ያ ሞገድ ማለት ነው። ከዛ even የሌላችሁን ሞገስና ኃይል ይሰጣችኋል አይምሮ ራሱ በራሱ ማለት ነው። እናንተ እኮ ምንም ያሁሉ ሞገስና ኃይል የላችሁ። Social mask የሚባለው ይሄ ነው በዚህ አጋጣሚ። ከዛ በኋላ ወታደሮቹ ፈርተው ይሸሻሉ፣ ይበተናሉ ማለት ነው፣ ትተውት የተላኩበትን ተልእኮ። ስለዚህ የሰዎቹ ጉልበት አይደለም ሰዎችን አሸናፊ የሚያደርጋቸው፣ ሰዎች ለእናንተ የሚሰማቸው ፍርሃት ነው እናንተን አሸናፊ የሚያደርጋቸው። በተመሳሳይም ግን አንድ የምነግራችሁ ትልቅ ነገር ደግሞ ታውቃላችሁ፣ ህይወት ላይ ትልቁ የሚጎዳው ጉዳይ ከጠላት ጋር ስትፋለሙ ወይንም ከሰዎች ጋር ስትፋለሙ ይህ በአካል መቁሰሉ ምናምን ምናምን አይደለም። የራግነርን history፣ የቫይኪንጎችን አመጣጥ ሙሉ ጥናት ተመልክታችሁ ከሆነ፣ አንብባችሁ ከሆነ፣ ለህይወታችሁ ለመውሰድ ወይንም ፊልሙንም ተመልክታችሁ ከሆነ፣ whatever it is፣ ራግነርን በጣም የጎዳው ነገር ምንድን ነው? በወንድሙ መከዳቱ ነው። ለምን? ወንድሜ ይወደኛል ብሎ ያስባል። Even if የሆነ scene ላይ ፍሎኪ የሚባል character አለ። ከዛ በኋላ ራግነር ወንድም ቢከዳንስ፣ እሱ እኮ አሁን ከእነሱ ጋር ነው፣ ቢዋሸንስ ሲለው ራግነር ምን ብሎ ይመልሳል? በህይወቱ እኮ ምንም ተሳስቶ አያውቅም። ጀግና ነው ያ ንጉስ ማለት ነው። ከገበሬነት ወደ ንግስና የመጣ ሰው ሁሉ የሚፈራው ንጉስ ነው። ጀግና ነው፣ wise ም ነው። ነገር ግን ምን ይለዋል? በፍጹም ወንድሜ እኔን ሊከዳኝ አይችልም፣ ምክንያቱም እጅግ በጣም ይወደኛል። ለምን ይሄን አሰበ? ለወንድሙ እሱ ምንም ነገር አድርጓል። ብዙዎች ሊገሉት ሲሉ ወንድሙን አስጥሏል እና ወንድሙ ጋር በጣም ይዋደዳሉ። ወንድሙ ግን አሁን ከራግነር በላይ የራሱን empire መስርቷል። ይህ ማለት ቅድም ያልኳችሁ ነገር ተፈጠረ ማለት ነው። Already ከሚወደው በላይ፣ ከወንድሙ በላይ ሌላ ኃይል አግኝቷል ይህ ሰው። You understand? ከዛ ራግነር ምን ይላል? በፍጹም ወንድሜ ሊከዳኝ አይችልም፣ ምንም አይነት መልእክት አልክለትም፣ እንላክለት ብለውት ነው አማካሪዎቹ። ፍሎኪ የሚባል ደግሞ አለ፣ እንደ ወንድሙ የሚወደው ማለት ነው። ChatGPT ላይ ጠይቁ፣ history ውን ባታነቡ ራግነርና ፍሎኪ ምን አይነት ግንኙነት አላቸው Viking history ላይ ምናምን እያላችሁ check ማድረግ ትችላላችሁ። By the way የፈጣኑ ነው የአሁን ትውልድ እንደውም ቁጭ ብሎ ሙሉ ፊልም ሙሉ መጽሐፍ ማንበብ የለበትም። Main point ኡን ከ AI መውሰድ ይችላል። ይህ ዘመኑ ያመጣል በረከት ነው። ከዛ ሰዎች ለመክዳት እኮ ምክንያት አያስፈልጋቸውም፣ ያስፈልጋቸዋል ብለህ ታስባለህ ይለዋል ፍሎኪ ለራግነር ማለት ነው። ከዛ በፍጹም አለ። በመወደድ አምኖ ነበር የመጣው፣ ከወንድሙ ጋር ባለው ግንኙነት ብቻ ነው። ግን ከሁሉም ሰዎች ጋር ግን በመፈራት ነበር የመጣው። ግን አንድ መወደድ ዘለዓለም ልቡን ሰበረው፣ ህይወትን ትርጉም አልባ አደረገበት። Scene ኡ ራሱ እንዴት አባቱ እንደሚያምር scene ኡ ራሱ ማለት ነው፣ የ movie ው ራሱ act ያደረጉበት ማለት ነው። እዚህ ጋር ላሳያችሁ ሞክራለሁ copyright ካልያዘብኝ።
Father! When everyone wanted you dead, I kept you alive!
You heard me, brother.
We have to retreat! And just as
Пустота.
No! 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 No!
በመወደድ የምትገነቡት ሂደት ክህደት የመጣ ቀን ዘለዓለም ይሰብራችኋል። በመፈራት የምትገነቡት ሂደት ግን ክህደት ቢመጣ እንኳን ማለት ነው ምንም አትጎዱም፣ ምንም አይመስላችሁም። Expect ታደርጉታላችሁ። ለምን? Already በእናንተ ቁጥጥር ስር ነዋ። ኃይላችሁ እስከጨመረ ድረስ፣ ከክብራችሁ እስካልወረዳችሁ ድረስ፣ ቢዝነሳችሁን እስካሳደጋችሁ ድረስ፣ grooming ኣችሁን እስከጠበቃችሁ ድረስ፣ በነገሮቻችሁ ላይና በቃላችሁ ላይ ታምናችሁ ራሳችሁን ከፍ እስካደረጋችሁ ድረስ የተፈራችሁ ከሆናችሁ ዘለዓለም የፍርሃታቸው መጠን ሰዎች ለእናንተ የሚሰማቸው ከፍ እያለ ይበልጥ እየጎለበታችሁ ነው የምትመጡት። የመፈራት side effect ደግሞ ምን መሰላችሁ? The most በቃ አስቸጋሪው side effect ኡ ማለት ነው ቀን የጣላችሁ ቀን፣ እንደውም የሚወዱ ሰዎች ቀን ሲጥላችሁም አንዳንዶች በአደባባይ አብረው ቢደበድቧችሁም በድብቅ መጥተው የሆነ ነገር ያደርጉላችኋል። ከእስር ቤት እንድታመልጡ ሊተባበሯችሁ ይችላሉ። የመፈራት ግን የገነባችሁት ምክንያቱም በእናንተ ቁጥጥር ስር ነበራ መጀመሪያም፣ የመፍረስ እድሉ አነስተኛ ነው። ከፈረሰ ዓለም ይረጋገጥባችኋል። በዙፋናችሁ በታላቅነት ክብር ወይን ጽዋ እንዳልተቀዳላችሁ በአደባባይ የምራቅ ጽዋን ትቀምሳላችሁ። ፑ እያለ ማንም ማለት ነው። It's risky። 100% አደጋ ያለው ነው። 100% የታመነ ነው። መወደድስ 100% አደጋ ያለው ነው። 50% የታመነ ነው። ወደ ዋናው ሀሳብ እንምጣ። ይሄ የኔ ምልከታ ነው። By the way ማስረዳችሁ የትኛው ይሻላል ታዲያ ራዌል፣ ይህን ሁሉ ከነገርከን ስለመወደድና መፈራት ወደ መጨረሻ የቪዲዮ ክፍላችን እንምጣ። Balance matters። ህይወት ላይ ምንም ነገር ላይ balance matter ያደርጋል። ህይወታችሁ ላይ ጸብ በሉት፣ አመለካከት በሉት፣ በምንም ጉዳይ ላይ ያላችሁ መረዳት ሚዛናዊ ይሁን እንጂ ለአንዱ አያድላ። ለምን የምስራቅ በሮችንም መሰረት አድርጎ አይሆንም። የምስራቅ በሮች ማለት የምስራቅ በሮች አራት ናቸው አይደለ? ሃይማኖት ይመጣል፣ ከዛ በኋላ ማህበረሰብ ይመጣል፣ ከዛ በኋላ ቤተሰብ ይመጣል፣ ከዛ ጾታ ይመጣል አይደል? አራቱ ናቸው። ከዛ የሚቀጥሉ ነገሮችም አሉ። በምስራቅ በር የማሰብ ሂደት ውስጥ by the way ይሄ ነገር የማታውቁ ሰዎች ካላችሁ አጥኑ። ምንድነው የምስራቅ በር ምናምን ራሳችሁን አድርሱ። ከዚህ በኋላ ቪዲዮ የምንሰራው ከባድ እየሆነ ስለሚመጣ ማለት ነው። Already በሆነ ነገር ላይ እውቀት ላላቸው ሰዎች ብቻ የሚሆን የሚገባቸው እንዳይሆን ሰው ብታነቡ ደስ ይለኛል። በእነዚህ መሰረቶች ላይ ብትሆን እንኳን በእነሱ አትመሰጥ። ስለዚህ ይህን ሀሳብ ሳመጣላችሁ 40 ዓመት ረዥሙ የስልጣን ዘመን ነው። ለምሳሌ ለአንድ ንጉስ በየትኛውም አይነት ሁኔታ ውስጥ ከዛ በላይና 40 ዓመት ረዥሙ የስልጣን ዘመን ነው። ይህን ማን አድርጓል? ቀዳማዊ ኃይለ ሥላሴ አድርጓል። በአብዛኛው ህዝባቸው ዘንድ እጅግ በጣም የተወደዱ ናቸው። በአብዛኛው ህዝባቸው ዘንድ ደግሞ እጅግ በጣም የተፈሩ ናቸው። ታሪካቸውን አንብቡ። ከልጅነታቸው ጀምሮ ያለውን ታሪክ ማለት ነው። እኔ በጣም passionated ስለሆንኩና ማንነቱ ሰውዬው የተጠላ ነው፣ ክፉ ነው፣ ደግ ነው፣ እናንተ ማን ናችሁ የምትፈርዱት? ሲጀመር አይመለከተኝም ስለሱ ማንነት። እኔ ከዚህ ኢትዮጵያ ውስጥ ንጉሥ ከነበረ አንድ ደሜ ልወስደው የሚገባኝን እውቀትና ቴክኒክ፣ ስትራቴጂ፣ አካሄድና ጥበብ ልወስድ ነው ማነበው እንጂ አብሬ ጣቴን ለመቀሰር አይደለም፣ ወይንም የሆነ የሃይማኖቴን doctrine ተጠቅሜ እሳቸውን ላጥላላ አይደለም የመጣሁት። ስለዚህ ከእሳቸው ምን ትማራላችሁ? እዚሁ እኛ ሀገራችን ላይ እንሂድ ብዬ ነው ሌላ character ከምንገባ። The most powerful person፣ ቃሉ ምጥን ነው፣ ንግግሩ ምጥን ነው፣ አንደበቱ ምጥን ነው። አካሉን አይታችሁ አይደለም የምትፈሩት፣ physical ኡን አይታችሁ አይደለም የምትፈሩት። እንዲሁ እንደውም አካሉ እንድትወዱት የሆነ እንደ ሕፃን ልጅ እንድትመለከቱት፣ ፈገግታው ማራኪ፣ አለባበሱ ማራኪ የሆነ ሰው ነው። በቁመቱም አጭር ነው። ነገር ግን በሴራውና በተንኮሉ እጅግ በጣም ጠቢብ ነው። በጣም አከብረዋለሁ። በጣም ጀግና ነው። ብዙ የቅዱስ መጽሐፎቻችንን ክፍል እኮ ብታነቡ ትላልቅ ነገስታቶች በብልጠትና በአካሄድ በስትራቴጂ ነው ሌላውን እየጣሉ ያሸነፉት። ስለዚህ ይህ ንጉሥ ይህንን ስላደረጉ ሰይጣን ናቸው እንዳትሉ። እንደዛ ከሆነ እኮ የእናንተ የምትከተሉት ሃይማኖት ላይ የነበሩ ነገስታት ይገሏቸው ለነበሩት ሰዎች ሰይጣንና ጣረሞት ነበሩ። እንደውም አንድ መጽሐፍ ላይ ምን አንብቤ ነበረ። አንድ ትልቅ የሆነ ሀሳብ አለ። ይሄ እንዴት እንደምትተረጉሙት አላውቅም። By the way ስሙን ላለመጥራት ነው የደራሲውም ማለት ነው። ምክንያቱም ሰዎች የሚረዱበት intention negative ከሆነ የእሱን image ማበላሸት ስለማልፈልግ፣ የሚያውቅ ግን ያውቀዋል። ኢትዮጵያ ውስጥ ነው በጣም ታዋቂ። ብዙዎቻችሁ ሁሉ ደራሲ ጥራ ብትባሉ እሱን ልትጠሩ ትችላላችሁ። ምን አለ? 400,000 ምናምን እናቶች አሉ አይደለ? ክርስቶስ ኢየሱስ ሲወለድ ልጆቻቸው የተገደሉባቸው እነዛ እናቶች አሉ አይደለ?
ለነሱ ክርስቶስ ማን ነው ብላችሁ ብትጠይቋቸው ምንድን ነው መልሳቸው የሚሆነው? እኔ ይሄ ነው ይሄ ነው አልልም፣ እናንተ ራሳችሁ አስቡት። ለእኛ ግን አዳኝ ጌታችን ነው እንላለን ብለው የሆነ የሚያስቀምጠው ሀሳብ አለ። መርምራችሁ ራሳችሁ የምትደርሱበት ቦታ አለ። ስለዚህ ክፋትና ደግነትን ከራሳችሁ ወገን ብቻ እንትን እንዳትሉ። ሰው ጠቢብ ናቸው፣ ጀግና ናቸው። የትኛውም ሰው ምድር ላይ የነበረ በምንም የሚገለጥ አትፍረዱ። የራሳችሁ ማንነት የምትገነቡበትን ነገር ብቻ ውሰዱላችሁ ፈልጌ ነው። ስለዚህ he's wise, you see. So balance ማድረግ መቻል አለባችሁ። ሁለቱም balance ሲያደርግ የትኛው ቦታ ላይ የትኛው ማስክ መጠቀም እንዳለባችሁ እጅግ በጣም ታውቃላችሁ፣ ትችላላችሁ ማለት ነው። Do you understand? ቤተሰብ ጋር ሊኖራችሁ ስለሚገባ በቂ የሆነ እውቀት ይኖራችኋል። ሴቶችን እንዴት treat ማድረግ እንዳለባችሁ በቂ የሆነ እውቀት ይኖራችኋል አላማችሁን ለማሳካት። ለምሳሌ የ Russian prime minister፣ የ Russian ፕሬዚዳንት ራስፑቲንን ብትመለከቷቸው every ሴትን ሲቀበሉ በምንድን ነው የሚቀበሉት? በአበባ ነው የሚቀበሉት አይደል? መጀመሪያ መውደድን ወይንም ደግሞ ማማለልን ወይንም ደግሞ feminine energy ላይ መሰረት ያደረጉት ነገሮችን ነው አይደለ use አድርገው ሁሌ ሴቶችን የሚቀበሉት። ወንዶችንስ dominance ን፣ fear ን መፍጠር በሚችሉበት መንገድ ነው የሚቀበሉት። ሁለቱንም ግን በዚህ መንገድ የሚያመጣቸው የራሳቸው የሆነ ስትራቴጂ አላቸው፣ የእርሳቸው ወይንም የእርሱ የዛ ሰው ማለት ነው። እኔ በአንቱታ ስለማላምን ማለት ነው። ክርስቶስም በንጉሱ ፊት ቆሞ አንተ አልክ ነው ያለው። አንቱ ብሎ እንትን አላለም። ምናልባት በአንቱታ ክብሩን የገነባ ሰው ካለ ሊደብረው ይችላል። እኔ ግን ትልቅንም ሰው ቢሆን አንተ፣ አንቺ ነው የምለው። ደስ የሚላችኋል። እስከ ዛሬ ድረስ ያገኘኋቸው በሙሉ ለሌላ ሰው ሲቆጡ አይቻለሁ። እኔ ነው አንቺ ያሉ። እኔ ስላ ግን ደስ ብሏት ወይ ነው ያለችኝ። ልጅነቴን አስታወስከኝ ነው የሚሉት። ስለዚህ አንዳንዴ tone ኣችንም ሊሆን ይችላል። ሰው በአንተ ልጥራው፣ ሁሉንም በአንተና በአንቺ ነው የምጠራው፣ ችግር የለብኝም። አንቺም ንቀት ሆኖ አያውቅም። ሌላ ምሳሌ ማምጣት እችላለሁ። እሱ እዚህ ጋር አስፈላጊ ስላልሆነ ነው። ልባችሁ ካረፈበት መጽሐፍ ማለት ነው፣ ከቅዱስ መጽሐፎቻችሁ ግን እዚህ ጋር አስፈላጊ አይደለም። ይህ ሰው በጣም wise ነው ማለት ነው። በተመሳሳይ እማወራችሁ አሁን ሀሳብ በ royal family ላይ ያለ የነበሩ ወይንም ያሉትን ሂደቶች ነው። በግል ህይወታችሁና ማንነታችሁም ላይ at the same time ይህንኑ ስትራቴጂ መጠቀም ትችላላችሁ እናንተም ማለት ነው። ለምሳሌ አንድ ወላጅ ልጆቹ እንዲፈሩት ቢያደርግ እጅግ በጣም የተሻለ ነው። የደህንነት ስሜቱን ለማስጠበቅና በልጆቹ ላይ ስልጣን እንዲኖረው ከፈለገ ማለት ነው። አንዲት እናት ግን ወንድ ልጇ እንዲወዳት ብታደርግ እጅግ በጣም የተሻለ ነው እንዲፈራት ከምታደርግ። የትኛውም ሴት ልጅ እንድትወደድ ማድረግ ከቻለች ዓለምን ታሸንፋለች። በጾታም ልለይላችሁ ብዬ ነው። የትኛውም እናት ልጆቿ እንዲወዷት ካደረገች መቼም ወድቃ አትወድቅም። እንዲፈሯት ካደረገች ግን እመኑኝ ሊያዩዋት አይፈልጉም። ስትታመም ነው ቤት ሁሉ የሚመጡት። ቶሎ ህልማቸውና እቅዳቸው ሁሉ ቶሎ 25 26 ሞልቷቸው ከዛ ቤት መውጣት ነው። 20 ምናምን ሞልቷቸው ወይም በስደት ማለት ነው። You see, የትኛውም ሴት ያፈቀራትን ወንድ ህልሟን በሙሉ ማስፈጸሚያ ማድረግ ትችላለች። የፈራትን ወንድ ግን አትችልም። ህልሟን የፈጸመ መስሎ የሆነ ቀን ቀን ጠብቆ አድብቶ ይጎዳታልና። ስለዚህ መወደድ የሚለውን ሂደት more አመዝኖ balance አድርጉት፣ ሁለቱን ተጠቀሙ ብያለሁ። More አመዝኖ መጠቀም ያለባችሁ የጾታ ክፍሎች ሴቶች ስትሆኑ፣ መፈራት ያለበትን ሂደት ደግሞ more በይበልጡ መጠቀም ያለባችሁ ወንዶች ናችሁ ማለት ነው። Did you get me? I know ብዙ ማብራሪያ ያስፈልጋል። በዚህ አጭር ቪዲዮ ብዙ ሀሳብ እየሰጠው አይምሯችሁን እያወዛገብኩት ሊሆን ይችላል። አንዳንድ ከርዕስ ወጥቼ የማወራውም ነገር ጠቅ አድርጓችሁ መስመር እያሳኳችሁ መስሏችሁ ልትፈሩ ትችላላችሁ። የኔም ዓላማ እንደዛ እንዲሰማችሁ ነው። ሰው ካልደነገጠ፣ ካልፈራ፣ እንዲሁም ደግሞ መጠራጠር ካልጀመረ የሚሰማውን ነገር እያወቀ ስላልሆነ ማለት ነው። ስለዚህ ይሄ አንዱ የመገለጥ ከፍ ማለት የመገለጥ ማለት የሆነ እንደዚህ ምናምን ብላችሁ ምናምን የ spiritual awakening ምናምን ሶስተኛ ምናምን እያልኳችሁ አይደለም። በቃ እሱ ancient የሆነ knowledge ነው። አሁንም ብዙ አዳዲስ knowledge አለ። ትውልድ ነን እኛም እንፈጥራለን፣ አንደመምም። ባለፉት እኛም እንገነባለን። ያለፉትን ለእውቀት፣ ለብርታት፣ ለኃይልና ለጥበብ ራስን ለማኖር እንጠቀማለን፣ እናከብራለን፣ እንወዳለን፣ እንገዛለን። የእኛ ሀሳብ ገዢ ሆኖ ምድርን እስከሚያንቀሳቅስ ተገዢ ነን። ከማህበረሰባችን ሕግና ስርዓት አንወጣም። ወግ አጥባቂ ነን። ዘራችንን እናከብራለን። ባህላችንን አንረሳም። እስክስታችንን እንወዳለን። ሃይማኖታችንም እንገዛለን፣ እናስቀድሳለን፣ እንጾማለን፣ ሰደቃ እናወጣለን። እሱን የተቃወምኩ አይደለም።
ነገር ግን ሁሉም የራሱ ዘመን አለው። እሺ፣ ሁሉም ሰው የራሱ የሆነ አቅምና መገለጥ፣ ብርታት፣ ኃይል አለው። So ይሄ misinformation በሆነው ትውልዱ በሚያራግበው መንገድ እንዳትረዱት። So like አንዳንድ መሀል ላይ የምሰጣችሁ እንደውም ከቪዲዮ ሀሳብ በላይ መሀል ላይ ጠቅ ማድረጋችሁ ሀሳብ ነው መሰረት አድርጌ የመጣሁት። ስለዚህ እንዳይደብራችሁ ቻናላችንን subscribe ማድረግ እንዳትረሱ። ይህ ቻናል በዋነኝነት ትኩረቱን የሚያደርገው እጅግ በጣም በራሳቸው ላይ የሰለጠኑ ታላቅ ህዝቦችን ለመመስረት ነው። የራሱን መንግስት መመስረት ለሚፈልግ ግለሰብ ብቻ ነው። ግላዊ ማንነትና እድገቱ ላይ ማለት ነው። ንጉሥ ሆይ 1000 ዓመት ይንገሱ ተብሎ የነገሰ ማንም የለም። 1000 ዓመትም ሲጀመር ሊቆይ አይችልም። ቢቆይም የሆነ ሰዓት ላይ ስልጣኑን ያጠዋል። ነገር ግን እስካለህ ድረስ ዘለዓለም ልትነግስበት የምትችለውና በከፍታ ውስጥ መግለጽ የምችለው የግል ማንነትህ ነው እንጂ ሰዎች ለአንተም የሚሰማቸውን የሚመለከቱትን የሚሰጡህን ጉዳይ አይደለም። እኔ ደግሞ የማሰለጥንህ የማስተምርህ ሀሳቤን ማንነቴን ህይወቴን የማካፍልህ ከየትም አንብቤ ከዚህ ከዚህ ሸምደጄ ሳይሆን ከራሴ ማንነትና በረከት ነፍሴን በወንድማዊነት እየሰጠሁ ነው። የሚወድ ነፍሱንም እንኳ ቢሆናል ይሰጣል ተብሎ እንደተጻፈ ማለት ነው። ስለነበረን ጊዜ አመሰግናለሁ። ለየትኛውም የማማከር አገልግሎት ደግሞ በየትኛውም እድሜ ክልል፣ በየትኛውም የህይወት አይነት ሁኔታ፣ በየትኛውም hierarchy I don't care፣ በየትኛውም እምነት ውስጥ፣ በየትኛውም ኢእምነታዊም ሆኖ አይመለከተኝም አይመለከተኝም። እናንተ አይደላችሁም ጉዳይ። ሀሳባችሁን እሰማለሁ። ግለሰቦችን እስከነስማቸው አጠፋለሁ፣ እረሳለሁ አይምሮዬ ላይ። ከዛ የነገራችሁኝን ሀሳብ frame አድርጌ ያንን ሀሳብ ማሳካት የምትችሉበትን ስትራቴጂ ነው የምሰጣችሁ። በፍቅር ጉዳይ፣ anything በቃ በማንኛውም ጉዳይ በግላችሁ ስለሚሰማችሁ ስሜት፣ የበታችነት ስሜት፣ ተስፋ የማጣት ስሜት፣ ከሌሎች ጋር ያላችሁ conflict ካለ፣ ብዙ እናንተን የሚያሳዳችሁ ሰዎች ካሉ፣ spiritually እንኳን የሆነ የሚታገላችሁ ነገር ካለ በተለያየ መንገድ ማለት ነው። ሰይጣን መንፈስ እንዲያደርጓችሁ የሚባሉ ወሬዎች አሉ አይደለ? ወይንም ደግሞ ተጨባጭ በሆነው ዓለም ውስጥ እንደ ሲሂር ሰዎች የሚያደርጉባችሁ ነገሮች ለማሸነፍ በምትሄዱበት ርቀት የምታዩት የተለየ ህልም ካላችሁ፣ even if እናንተ ታማችኋል ተብላችሁ የተቀመጣችሁም እናንተን እንደውም በነፃና በደስታ ማለት ነው የተለየ አቅም ያላችሁ የተለየ ነገሮችን መመልከት የምትችሉ ሰዎች ካላችሁ የ supernatural አይነት አለ አይደለ? በደስታ መታችሁ አማክሩኝ። እናንተን እንደውም በነፃ ነው እና ሁላችሁም counsel ማድረግ ትችላላችሁ። ይህን ይመስላል እኔ ጋ ለየትኛውም ጉዳይ እመኑኝ፣ እናንተ ለመለወጥ ልብ ካላችሁ መፍትሄ አለ። መልካም ጊዜ።